በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን፣ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት መርሃ ግብር ክፍል ነው። በዛሬው ዕለት ስለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዳግም ምጽአት ደብረ ዘይት የሚታሰብበትን ልዩ መርሃ ግብር እናቀርብላችኋለን። እንግዳችን እጩ ዶክተር መጋቢ ሐዲስ ሮዳስ ታደሰ ናቸው። የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ 15 ድረስ። መድኃኒታችን ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርን ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ራብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችኋልም። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰነካከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። በዚያን ጊዜም መጨረሻ ይመጣል። እንግዲህ በነቢዩ ዳንኤል የተባለውን የጥፋትን ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። ስለ ቃሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። መምህር፣ እንግዲህ መድኃኒታችን ኢየሱስ ክርስቶስ ከመምጣቱ በፊት የመምጣቱን ጊዜ የምናውቅባቸው የተለያዩ ምልክቶች ተዘርዝረዋል። በመጀመሪያ ምንድነው እሱ ያለው? የመቅደሱን ግንብ ሲያሳዩት ደቀ መዛሙርቱ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ይህ ቃል እንዴት ተፈጸመ?
ይህ ቃል የተፈጸመው በ70 ዓመተ ምህረት ላይ ነው። ክርስቶስ ባረገ ከ40 ዓመት በኋላ ማለት ነው። ይኸውም የክብር ባለቤት ጌታችን ይህን ማለቱ ቤተ መቅደሱ እንደሚፈርስ አስቀድሞ ሲነግራቸው ነበረና የጠዋት ፀሐይ ላዩ ላይ ፈንጥቆበት ሲያሸበርቅ አይተው ያ ቤተ መቅደስ እንዲህ እያማረ እንዲህ እያሸበረቀ እንዴት ይፈርሳል ትላለ ብለው ሲነግሩት ድንጋይ በድንጋይ ላይ በዚህ ሳይፈርስ አይቀርም ብሏቸዋል። ትርጓሜ ወንጌል ላይ እንደተጠቀሰው ይህም ሊታወቅ ከጥጦስ ወታደሮች አንዱ ሲቆፍር ድስት ሙሉ ወርቅ አገኘ። መላ ወታደሮች ወርቅ እናገኛለን ብለው ቤተ መቅደሱን ድምጥማጡን አጥፍተውታል። በዚህም ምክንያት በ70 ዓመተ ምህረት ላይ በጥጦስ በሮሙ ጄኔራል በጥጦስ ቤተ መቅደሱ ሲፈርስ የታሪክ መዛግብት እንደሚያስረዱት ወደ 100,000 የሚሆኑ አይሁዳውያን በባርነት ተሸጡ። ወደ 1 ሚሊዮን የሚሆኑ አይሁዳውያን ታርደው ሕይወታቸው አልፏል። ስለዚህ የመቅደሱን መፍረስ ይልቁኑ ደግሞ የእነሱን መከራ አስቀድሞ ነግሯቸዋልና ይህ የተናገረው በ70 ዓመተ ምህረት ላይ ፍጻሜውን አግኝቷል።
የመምጣትህና የዓለም መጨረሻ ምልክት ምንድን ነው ብሎ ሲጠይቁት እኔ ክርስቶስ ነኝ እያሉ በስሜ ብዙዎች ይመጣሉ ይላል እና ብዙዎችንም ያስታሉ። ይህስ እንዴት ነው?
ይህ ከክርስቶስ ልደት በፊትም የቀደመ በኋላም የሚነሳ ነው። ከእሱ ልደት አስቀድሞ እነ ቴዎዳስ ዘግብጽ እነ ይሁዳ ዘገሊላ ተነስተው መሲህ ሳይሆኑ መሲሁ ክርስቶስ ነን ብለው ተነስተው ከነ ተከታዮቻቸው ጠፍተዋል።
የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስም እሱ ከመምጣቱ በፊት በስሙ የሚነሱ፣ በስሙ መነሳት ብቻ ሳይሆን ራሳችን ክርስቶስ ነን የሚሉ እንደሚነሱ ተናግሯል። በእውነት ያኛው ሐሳዊ መሲህ ከመምጣቱ በፊት አሁን በዓለም ላይ ብዙ ነገሮች እየታዩ ነው። በተለይ ጥናቶች እንደሚጠቁሙት በጎርጎሮሳዊ የዘመን ቀመር 2012 ላይ በአሜሪካ ብቻ ወደ ከ100 በላይ ሰዎች እኔ ክርስቶስ ነኝ ብለው ተነስተው ከነ ተከታዮቻቸው ጠፍተዋል። ስለዚህ የሐሳዊ መሲህን መንገድ የሚጠርጉ ጠራጊዎች ይነሳሉ። ከዛ በኋላ በምትሃት ተአምሮ ዓለምን የሚያስደምመውና ዓለምን የሚያስተው ሐሳዊ መሲህ እኔ ክርስቶስ ነኝ ብሎ ይነሳል። በሀገራችን በኢትዮጵያ እንኳን ታሪክ እንደሚነግረን በአጼ ሰርጸ ድንግል ዘመነ መንግስት ላይ አንዱ እኔ ክርስቶስ ነኝ ብሎ 700 ሰዎችን አስቶ ተነስቶ ነበረ። ንጉሰ ነገስቱ ከተከታዮቻቸው ጋር ያው በስቅላት በሞት ተቀጥቶ እንዲጠፋ ሆኗል። አሁን እንግዲህ ዓለም ወደዛ መስመር እየሄደ ብዙዎች ሐሰተኞች በየጊዜው እየተነሱ እኔ ክርስቶስ ነኝ የሚሉበትና በዓለም ሚዲያዎች ጭምር የምናይበት ጊዜ ደርሰናል። እንግዲህ እነዚህ አሁን ያሉት መንገድ ጠራጊዎች ናቸው። እንግዲህ ዋናው ሐሰተኛው ግን አውሬው ያለው ዮሐንስ እስካሁን አልተነሳም። አሁን ቀረጻ እስከምናደርግበት ጊዜ የወደፊቱን እግዚአብሔር ያውቀዋል።
መልካም። ሌላው ምልክት ደግሞ ሁለተኛው ምልክት የተነገረው ምንድን ነው? ጦርንም የጦርን ወሬ ትሰሙ ዘንድ አላችሁ። ሕዝብም በሕዝብ ላይ ይነሳል፣ መንግስትም በመንግስት ላይ። ጦርነት ነበር እስከ ዛሬም ድረስ ከእሱ መወለድ በፊት በእሱ መወለድ ጊዜ እስካሁንም አለ። የሰው ፍላጎት እስካለ ድረስ ግጭት ይፈጠራል። ይሄ ጦርነት ያለው ምንድን ነው? ሌላው ስለ ጎግ ማጎግ እና ስለ አርማጌዶን በተለያዩ ቦታዎች ላይ ተጽፏል በራእይ ላይ። እንዴት ነው የሚገናኙት? እነሱ ናቸው እየተነገረላቸው ያለው ወይንስ ሌላ ነው?
በጣም ጥሩ። አሁን እዚህ ላይ ሁለት ነገሮችን እንመረምራለን። ጦርን ብሏል። የጦርን ወሬ ማለት ዜና ማለት ነው። ስለዚህ የዓለምን የዜና አውታሮች የጦር ነገር እንደሚሸፍናቸው እንረዳለን ማለት ነው። ጦርነት ቅድም እንደጠቀሱት በዓለመ መላእክት ነው የተጀመረው ውጊያ። በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶን ተዋጉ ይላል። በኋላ ደግሞ ቃየል በወንድሙ ላይ በአቤል ላይ ተነሳስቶ በድንጋይ ገሎታል። የብሉይ ኪዳን ታሪክን ስናነብ በርካታ ውጊያዎች ተደርገዋል። አሁን ይሄ ውጊያ ምንድን ነው መመርመር መቻል አለብን። ዓለም እየሰለጠነ እየሰለጠነ በክፋትም እያየለ መጥቶ ከቃየል ድንጋይ ተነስቶ ጋሻ ጦር ሰርቶ እርስ በርሱ ሲፋለም ነበረ። ከዛ ወደ ምን አደገ? ወደ ጠመንጃ፣ ወደ ሽጉጥ፣ ወደ ቦምብ አደገ። አሁን ያለውስ ምን አይነት መሳሪያ ነው? አሁን computerized ሆነ ፍልሚያው። አንዱ ሀገር ለምሳሌ ሰሜን ኮሪያ ተቀምጦ አሜሪካንን መምታት በደቂቃ ማጥፋት የሚችሉ መሳሪያዎች እየተሰሩ ነው። አሁን መመርመር መቻል አለብን ብዬ አስባለሁ። በዓለም ታሪክ በጣም ዘግናኝ ጦርነቶች ተካሂደዋል። ቀዝቃዛው ጦርነት ተካሂደዋል። አንደኛው የዓለም ጦርነት ተካሂደዋል። ሁለተኛው የዓለም ጦርነት ተካሂደዋል። አሁን ዓለም ወደ ሶስተኛው ለመሄድ መንገድ ላይ ጀምሯል። ለምሳሌ ታሪክ እንደሚጠቁመን በአንደኛው የዓለም ጦርነት ይኸውም ሐምሌ 28 ነው በጎርጎሮሳዊ ዘመን ቀመር የተነሳው፣ ከ1914 እስከ 1918 ድረስ ለ4 ዓመታት ውጊያ ነበረ። በዚህ ጦርነት ውስጥ ታሪክ እንደሚነግረን 22 ሚሊዮን 477,500 ሰዎች አልቀዋል። ከባድ እልቂት ነው። እንግዲህ ዓለም በዛ ጦርነት በ4ቱ ዓመት ጦርነት 22 ሚሊዮን ሰዎቹ አልቀውባታል። እንደገና ሁለተኛው የዓለም ጦርነት ከ1939 እስከ 1945 ፈነዳ። በዛ ጊዜ ውስጥ 61 ሚሊዮን ሰዎች ህይወታቸው እንዳለፈ ይነገራል። እንግዲህ በዛ ዘግናኝ እልቂት ማለት ነው። አሁን ደግሞ ከዛ በዛ ጊዜ ከነበሩት ዓለምን ካጠፉት ከአውዳሚዎች መሳሪያ የበለጡ መሳሪያዎች በተለይ የአቶሚክ ቦምብ፣ የኒውክለር ቦምብ አረር እየተሰራ እናያለን። አንድ መረጃ እንደሚጠቁመው Global Security Foundation ያወጣው አንድ መግለጫ ነበረ። በጣም በሚገርም መልኩ ጥናቱ ምን ይላል? 15,000 የኒውክለር መሳሪያዎች ዓለም ላይ ተሰርተዋል። ይሄ በጣም የሚገርም ነው። ከዚህ ውስጥ ለምሳሌ አሜሪካና ሩሲያ 93% የኒውክለርን መሳሪያ ታጥቀዋል። እንደውም በዝርዝር ማየት ከተቻለ ሩሲያ 7300 የኒውክለር መሳሪያ አላት። አሜሪካ 6970 የኒውክለር መሳሪያ አላት። ቻይና 260 የኒውክለር መሳሪያ አላት። ህንድ ከ110 እስከ 120 የሚደርሱ የኒውክለር መሳሪያን ታጥቃለች። እስራኤል 80፣ ፈረንሳይ 300፣ ሰሜን ኮሪያ አሁን ቁጥሩ ያልታወቀ በመስራት ላይ ትገኛለች። ፓኪስታን እስከ 130፣ ኢንግላንድ 215። እነዚህ ሀገራት አገር ለሀገር ተወንጭፎ ማጥፋት የሚችሉ መሳሪያዎች ነው እየታጠቁ ያሉት።
አሁን በዓለም ሚዲያዎች ፊት የሶሪያን፣ የየመንን፣ የሌሎችም ሀገራት የጦርንም ዜና እየሰማን ነው። ሰሜን ኮሪያ አሜሪካን እያስፈራራች ነው፣ እለቃለሁ ብላ መሳሪያ ሙከራ እያደረገች ነው። ስለዚህ ጦርነቱ አሁን computerized ሆኗል። በሳተላይት የሚታገዝ ሆኗል። እንደ ቀድሞ ጋሻ ጦር ይዞ ጠመንጃ ጥይት ይዞ የሚታኮስበት ዘመን አይደለም። አንዱ ሀገር ተቀምጦ የኒኩለሩን button ተጭኖ አንዱን ዓለም የሚያጠፋ ነገር ተሰርቷልና ጌታችን የተናገረው ሕዝበ ሮም ከሕዝበ እስራኤል ጋር ስለሚያደርጉት ጦርነት ብቻ አይደለም፣ ከባድ እልቂት እንደሚነሳ ነው የሚጠቁመው። እና መምህር እንዳሉት በመጨረሻው ዘመን እነዚህ በተለይ ጎግና ማጎግ የአርማጌዶን ፍልሚያ እንደሚነሳ መጽሐፍ ቅዱስ ጽፎልናል። በተለይ ነቢየ እግዚአብሔር ሕዝቅኤል ሙሉ ምዕራፍ 38ን ምዕራፍ 39ን አንባቢያን ማንበብ ይችላሉ። በተለይ በውጊያው ተሳታፊዎች የሚሆኑ ሀገራትን ጭምር ይጽፋል። በተለይ በምዕራፍ 38 ከቁጥር 5 እስከ 6 ፋርስን ይላል፣ ኢትዮጵያን፣ ፉጥን ይላል። ሶስት ነገሮችን ጠቅሷል እዚህ ላይ። እንደገና ደግሞ ጋሜርን ጭፍሮቹን ይልና በሰሜን ዳርቻዎች ያለውን የቴርጋማን ቤትና ጭፍሮቹን ሁሉ ብዙዎችንም ሕዝቦች ካንተ ጋር አወጣለሁ ይላል። እነዚህ ሀገራት እንደሚነሱ ሕዝቅኤል ተናግሯል። እንግዲህ ዓለም አቀፍ ነገር እንዳለ እንረዳለን። እዚህ ላይ በጣም በሚገርም መልኩ ሀገራችንም አንስቷታል ማለት ነው። ነቢየ እግዚአብሔር ሕዝቅኤል ኢትዮጵያ ብሏል። ፋርስ ያላት ያው ኢራን መሆኗ ይታወቃል። የመጽሐፍ ቅዱስ አጥኚዎች ደግሞ ፉጥ የሚለውን ሀገር ሊቢያ ወይም አልጄሪያ ወይም ቱኒዚያ ሊሆኑ ይችላሉ በማለት ጋሜርና ቴርጋማን ያላቸው ደግሞ ቱርክ ተሳታፊ ልትሆን እንደምትችል በመጨረሻው ጊዜ ባለው ፍልሚያ ጠቅሰዋል። ይልቁኑ ደግሞ ዮሐንስም እንደዚሁ በራእዩ በምዕራፍ 20 ቁጥር 8 ላይ በአርማጌዶን የሚሆን የጎግና የማጎግን ፍልሚያ ይጽፋል። አርማጌዶን ላይ እና አንባቢያን ማንበብ ይችላሉ። ግን በጣም ስናነብ ስለዚህ ፍልሚያ የሚገርመው በራእይ 4 ከ8 እስከ 9 ዮሐንስ የምድርን ሲሶ ያጠፋሉ ይላል። እንግዲህ አንድ ሶስተኛውን ያህል እልቂት እንደሚሆን የባህር ፍጥረት የሰው ልጆችም ሲሶ ይነሳል ይላል። ለምሳሌ እንኳን እንደው እናውጣ ቢባል አሁን ወደ 7 ቢሊዮን የዓለም ሕዝብ አለ እንላለን። ሲሶን ካነሳንለት እኮ ወደ 1.5 ቢሊዮን የሚሆን ሰው እልቂት እንደማለት እኮ ነው። እና ይሄንን ሁሉ መመርመር አለብን ብዬ አስባለሁ። እና ጦርንም የጦርንም ወሬ ትሰማላችሁ ሲባል በዛን ጊዜ ዘመን ሳይሆን ዓለም እስከሚያልፍ ድረስ ዓለም ውስጥ የሚደረጉትን ነገር በጥንቃቄ የመረመረ የእነዚህን ሂደት ማየቱ አይቀርም የሚል ነው ሀሳብ ያለኝ።
መልካም። ደግሞ ሌላው የጌታችን መድኃኒታችን ኢየሱስ ክርስቶስን መምጣት የሚያሳየው ምልክት ምንድን ነው? ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ መሆን ነው።
አዎ።
ይህስ እንዴት ነው?
ምንጊዜም ከጦርነት በኋላ እነዚህ ሶስት ነገሮች መከሰታቸው አይቀርም። አንድ ፍልሚያ ከተከናወነ በኋላ ረሃብ አለ፣ ቸነፈር ተላላፊ በሽታ አለ። አሁን የመን ላይ እንደምናየው የምድር መናወጥ አለ። እነዚህ ሶስት ደግሞ የተፈጥሮ ምልክቶች አድርጎ ነው የነገራቸው። በተለያየ ዓለም ስፍራ እንደሚሆን ባለቤቱ ተናግሯል። እንግዲህ መቼም ረሃብን ስናነሳ ብዙ ሰዎች ብዙ ዓለማት በረሃብ ተመተዋል። ረሃብ ለምድር እንግዳ አይደለም። ነገር ግን ዓለም አቀፍ ረሃብ እንደሚሆን ግን መመርመር መቻል አለብን እንጂ ጌታ ስለ አንዲት ሀገር ብቻ አይደለም እዚህ ላይ እየተናገረ ያለው፣ ስለ ዓለም ነው። ጥናቶች እንደሚጠቁሙት በ20ኛው መቶ ክፍለ ዘመን ወደ 70 ሚሊዮን የሚሆኑ ሰዎች በረሃብ አልቀዋል፣ ምድር ላይ ማለት ነው። በተለይ በጣም በሚያሳዝን መልኩ ከ1958 እስከ 1961 ዓመተ ምህረት በቻይና ብቻ ወደ 30 ሚሊዮን የሚሆኑ ሰዎች በረሃብ እንዳለቁ የታሪክ መዛግብት ያስረዳሉ። እና በየዓመቱም እንደሚጠና ወደ 900 ሺህ የሚሆኑ የዓለም ሕዝቦች በረሃብ ምክንያት እያለቁ ነው። ይሄ ነገር ግን እየከበደ እንደሚሄድ ጥናቶች ይጠቁማሉ። ከጥናቱ ባለፈ ቅዱስ መጽሐፍ በተለይ በዮሐንስ ራእይ ምዕራፍ 8 ከቁጥር 6 እስከ 13 ላይ እነዚህን የሚያስነሱ መላእክት ምድር ላይ እንደሚላኩ ዮሐንስ ጽፏል። እንደው ጥቅሱን ባጭሩ ለማንበብ ብሞክር ሰባትንም መለከት የያዙ ሰባቱ መላእክት ሊነፉ ተዘጋጁ ይላል። ፊተኛው መልአክ ነፋ፣ ደምም የተቀላቀለበት በረዶና እሳት ሆነ፣ ወደ ምድርም ተጣለ። የምድርም ሲሶ ተቃጠለ፣ የዛፎችም ሲሶ ተቃጠለ፣ የለመለመም ሳር ሁሉ ተቃጠለ። ዛፍ ምግብ ነው ይታወቃል። ፍሬዎችን ሳር ስንል እጽዋቱንም ማየት ይቻላል። የእንስሳት ምግብ ነው። ሲሶ ጠፋ ይላል። ይቀጥልና ሁለተኛውን መለከት ነፋ፣ በእሳት የሚቃጠል ታላቅ ተራራን የሚመስል ነገር በባህር ተጣለ። የባህር ሲሶ ደም ሆነ። በባህር ከሚኖሩ ሕይወት ካላቸው ፍጥረቶች ሲሶ ሞተ። ሰው አሳ አጥምዶ ይኖራል። ከአሳዎች ደግሞ ሲሶዎቹ እንደሚሞቱ እዚህ ላይ ይጽፋል። ስለዚህ እነዚህ ነገሮች ሁሉ ረሃብን የሚያስከትሉ ነገሮች እንደሆነ እንመረምራለን። የመርከቦችም ሲሶ ጠፋ። ሶስተኛው መልአክ ነፋ፣ እንደ ችቦም የሚቃጠል ታላቅ ኮከብ ከሰማይ ወደቀ፣ በወንዞች በውሃ ምንጮች ሲሶ ላይ ወደቀ። የኮከቡም ስም ሬቶ ይባላል ካለ በኋላ የውሃውም ሲሶ መራራ ሆነ፣ መራራም ስለተደረገ በውሃው ጠንቅ ብዙዎች ሞቱ ይላል። በውሃ ምክንያት እኮ ብዙ ተላላፊ የባህር ወለድ በሽታዎች ተነስተው ብዙን አጥፍተዋል። ስለዚህ በዕለተ ምጽአት እነዚህ መላእክት ስራ ይሰራሉ ማለት ነው። ረሃብ አለ፣ ቸነፈር አለ፣ የምድር መናወጥ አለ። እንደው ጥናቶችን ዋቢ ባደርግ እንደው ከዓለሙም ጋር ለማገናኘት ከጊዜያችን የዓለም የጤና ድርጅት WHO ባጠናው ጥናት በ2007 infection disease በሚል አንድ ጥናት አጥንቶ እንግዲህ በሚቀጥሉት ዘመናት ወደ 3 ቢሊዮን ሰዎች የውሃ እጥረት ያጋጥማቸዋል ይላል ጥናቱ። ቅዱስ መጽሐፍ አስቀድሞ ሲሶ እንደሚጠፋ ነግሮናል። ይህ ብቻ ሳይሆን አሁን ዓለምን እያሰጋ ያለው የምድር ሙቀት መጨመር ለእኛ ላይታሰበን ይችላል። ዓለም ግን በጣም እየተዛባች እያየናት ነው። በረዶ፣ የአንታርክቲክ በረዶ እየቀለጠ ነው። ኬት መጣ የማይባል ጎርፍ አያጠቃቸውም የተባሉ ሀገራትን ባንዴ እያጠፋ በዛም በጎርፉ ምክንያት ተላላፊ በሽታ እየተከሰተ ብዙዎች ጠፍተዋል። ቸነፈር እንደምንለው ብዙ በሽታዎች እኮ እየመጡ ነው፣ ተላላፊ በሽታዎች። እና እነዚህ ነገሮች ሁሉ በመጨረሻው ዘመን ድሮ ነበሩ፣ ግን በጣም በጎላ በተረዳ ነገር ግን መጨረሻው ዘመን ላይ ግን እንደሚሰፉ ነው እነዚህ ነገሮች መረዳት የምንችለው።
መልካም። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችኋልም፣ ስለ ስሜም በአሕዛብ የተጠላችሁ ትሆናላችሁ ይላል ደቀ መዛሙርቱን። ይህስ እንዴት ነው?
እንግዲህ ዘመነ ሰማዕታት እንደሚመለስ ማሰብ ያስፈልጋል ማለት ነው። በክርስቶስ ክርስቲያን የተባሉትን ሁሉ ዓለም እንደምጠላቸው ያስረዳል እዛ ጊዜ ላይ። አሁን በደንብ አድርገን ከመረመርን ከኔሮን ቄሳር ጀምሮ እስከ ዲዮቅልጥያኖስ ድረስ እነ ኔሮን ቄሳር፣ እነ ትራጃን፣ እነ ማርቆስ አውሬሊየስ፣ ሌሎችም እነ መክስሚያኖስ፣ እነ ዲዮቅልጥያኖስ ተነስተው ዕለት ዕለት ሺህ 10 ሺውን ክርስቲያን ያርዱ ይጨፈጭፉ ነበረ። ያ ዘመነ ሰማዕታት እንግዲህ በቆስጠንጢኖስ ዘመነ መንግስት ቆሟል። ምናልባት አሁን ሰማዕትነት ፈቃደ ስጋ መታገስ ምን ልንል እንችላለን በጊዜያችን ካለው ነገር። ግን ራእይን ስናነብ በሐሳዊ መሲህ ዘመን እንደገና ያ ነገር እንደሚነሳ ይናገራል። ክርስቲያኖችን ሁሉ ያሳድዳል፣ ያስርዳል፣ ከምድረ ገጽ ያስወግዳል። ስለዚህ ዘመነ ሰማዕታት የሚነሳበት ጊዜ እንደሚነሳ ከባለቤቱ ትምህርት እንረዳለን።
በዚያን ጊዜ ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙዎች ፍቅር ይቀሰቅሳል ይላል። ይህስ እንዴት ነው?
ይህን ከሐዋርያው ከቅዱስ ጳውሎስ መልእክት ተነስተን ብናየው መልካም ይመስለኛል። ብርሃነ ዓለም ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ በላከለት መልእክቱ በአንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 2 በሌሎችም ክታቦቹ እንደምናነበው መንፈስ ቅዱስ ግን አለ በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ አለ። ስለዚህ በመጨረሻው ዘመን አጋንንት ተለቀው ከአንዲቱ እምነት ወደ ብዙ ወደ ክህደት ትምህርቶች እንደሚያሰፉ ማኅቶተ ቤተ ክርስቲያን ቅዱስ ጳውሎስ አስቀምጦልናል። በተለይ ከ1525 ጀምሮ እንደ አሸን ፈልቷል ይህ ነገር ምድራችን ላይ። አሁን ያለውን ቁጥር ብንቆጥረው ራሱ በክርስትናው ስም በጣም ከ30 ሺህ ከ40 ሺህ sect በላይ ደርሷል። ይህ የሚያስረዳን እንግዲህ ብዙ ሐሰተኞች ተነስተው ብዙዎችን አስተዋል፣ ብዙዎችን አስክደዋል። ይህ ነገር ደግሞ እስከ ግብር አባታቸው እስከ ሐሳዊ መሲህ ድረስ ቀጥሎ ለሱ ካስረከቡ በኋላ እሱ ደግሞ የመጨረሻውን ስራ ይሰራል።
ሁለተኛ ጢሞቴዎስ ምዕራፍ 3 ላይ የፍቅርን መቀዝቀዝ ይናገራል።
በትክክል።
በመጨረሻው ቀን የሚያስጨንቅ ቀን እንዲመጣ ይህን እወቅ፣ ሰዎች ራሳቸውን የሚወዱ አዎ፣ ራሱን የሚወድ ሰው እንግዲህ ለሌላ ያለው ፍቅር ይወድቃል ማለት ነው።
ራስ ወዳዶች። በትክክል።
ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። ይህ እንዴት ይፈጸማል? ይህን የሚሉ መጽሐፍት ምንጮች ምን ምን ናቸው? ትርጓሜ ወንጌሉ ከምን ላይ ወስዶ ጻፈው?
መልካም ጥያቄ ነው። ወይሰበክ ዝ ወንጌለ መንግስት ውስተ ኩሉ አጽናፈ ዓለም፣ ይህ መንግስቱ ወንጌል በዓለም ሁሉ ይሰበካል ብሏል ባለቤቱ። አሁን በድሮ ጊዜ ይሄን ነገር ስናስበው ስንመረምረው ምናልባት እንዴት ሊሆን ይችላል የሚል ነገር ሊኖር ይችላል። አሁን ባለንበት ዘመን ግን ፍንትው አድርጎ አሳይቶናል። ለምሳሌ መጽሐፍ ቅዱስ እንዳይገባባቸው የታገደባቸው ጥቂት የዓለማት ሀገሮች ነበሩ፣ ወንጌል እንዳይነበብባቸው። አሁን ግን መመልከት ስንችል ኢንተርኔቱ በጣም ይገርመኛል። እኔ እንደው አሁን ባለሁበት ጊዜ የተደረገው የትም ሆነ የት ቅዱስ መጽሐፍ ያልገባበት የለም። በየትኛውም አራቱ ማዕዘን መጽሐፍ ቅዱስ ኦንላይን አለ። እዚህ የተጻፈው መንፈሳዊ መልእክት በመላው ዓለም በሰከንዶች የሚሰራጭበት ጊዜ ሆነ። እኔና እርሶ የምንነጋገረው በመላው ዓለም ኢአማኒ በሆነው ዓለም ጭምር ወንጌል እየተሰበከ ይገኛል። ስለዚህ ጊዜው ነገሩ ፍንትው አድርጎ እንዳሳየን ጥሩ አመላካች ነው ላለው። እንግዲህ በትርጓሜ ወንጌል ላይ የተጠቀሱ ነገሮች አሉ። ይህ እንግዲህ አንባቢያን ቢመረምሯቸው ብዬ ጠቅሳለሁ። ስለ እነዚህ ነገሮች የጻፉ 11 መጻሕፍት አሉ። 11 መጻሕፍት አሉ። እነዚህን መጻሕፍት ስንጠቁም በተለይ አጥኚዎችና ተመራማሪዎች እነዚህን መጻሕፍት ቢዳስሷቸው ከማለት የተነሳ ሊሆን ይችላል። እነዚህም አንደኛ መጽሐፈ ኪዳን ነው። በኋላ ላይ ልንጠቅሰው እንችላለን። ስለ ሐሳዊ መሲህ መልኩ ጭምር የሚገልጽ ነገር አለው። ሁለተኛው ፍካሬ ኢየሱስ የተባለ መጽሐፍ አለ። አሁን እንግዲህ ለጥናት ክፍት ለማድረግ ያህል ነው። ተመራማሪዎች ምሁራኑ ሊመረምሩት ይችላሉ። ሶስተኛው መጽሐፍ ራእዩ ለአቡነ ሲኖዳ የሚል ወይም ራእየ ሲኖዳ የሚል መጽሐፍ አለ። ይሄ በግዕዝ የተጻፉትን ነው የምጠቁመው። ሶስት። አራተኛ ገድለ ፊቅጦር አለ። እርግጠኛ ነኝ ሐይቅ እስጢፋኖስ ገዳም አሳትሞታል ይህን መጽሐፍ። ትርጓሜ ወንጌልም እንደ ምንጭነት ነው የተጠቀመበት። አምስተኛው ራእየ ሳቤላ ነው። የሳቤላ መጽሐፍ እንዳጋጣሚ እኔ ከግዕዝ ወደ አማርኛ የመለስኩት አለ። ስድስተኛው ድርሳነ ኡራኤል ነው የጥቅምቱ። ስለዚህ ነገር ይተነትናል። ለአጥኞች ክፍት ለማድረግ ያህል ነው። ሰባተኛው መጻሕፍተ መነኮሳት ውስጥ ራእየ እንጦንስ አለ። በተለይ ሁለተኛው ፊልክስዩስ ላይ እንጦንስ ያየው ራእይ ስለ መጨረሻው ዘመን ስለሚነሳው ይተነትናል። ስምንተኛው መጽሐፍ መጽሐፈ ምስጢር ነው። አባ ጊዮርጊስ ዘጋስጫ የጻፈው ዘልደት ላይ በተለይ ከምዕራፍ 5 ከ59 እስከ ከ49 እስከ 55 ጽፎልናል። ዘጠነኛው መጽሐፍ ትርጓሜ ወንጌል ነው። ትርጓሜ ወንጌል ራሱ ይሄን ታሪክ ጽፎልን እናነባለን። እንደገና ይሄ መጽሐፍ በባህር ማዶ አለ። በግዕዝ የተጻፈ አንድ አውሊዲስ ሃይማኖተ አበው ላይ ያለው አውሊዲስ ሂጶሊጦስ ይባላል የጻፈው መጽሐፍ አለ። እኔ ምናልባት ጥንታውያት ገዳማት ውስጥ ሊገኝ ይችላል ብዬ አስባለሁ። ይህም መጽሐፍ መርማሪዎች ግን ባህር ማዶ ግን አለ፣ ከኢትዮጵያ የተወሰደው አለ። ምን ይላል? መጽሐፈ ምስጢር ዘሂጶሊቶስ በእንተ ክርስቶስ ወበእንተ ሐሳዊ መሲህ የሚል እንግዲህ 10 መጻሕፍት አሉን ማለት ነው ቢያንስ በዚህ ዙሪያ የተጻፉ። ስለዚህ እነዚህን መጻሕፍት እንግዲህ የሚመረምር ሰው እነዚህን ታሪኮች ያገኛል። እነዚህ ዞሮ ዞሮ ምንድነው ሁሉም ዓላማቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም በእስክንድርያ እምነት ዓለም ሁሉ ይጸናል የሚል ነው። በተለይ አራቱ ሊቃነ ጳጳሳት በምድር ላይ በአራቱ ማዕዘን ያሉት ማለት ነው። ትርጓሜ ወንጌል ላይ ያለውን እንዳለ ላስፍረው ቤተክርስቲያናችን በጻፈችው መጻሕፍት ላይ። ከዛ በኋላ አራቱ ሊቃነ ጳጳሳት ለምን መስዋዕት አንሰዋም? መስዋዕቱን እግዚአብሔር በተቀበለለት በዛ ሃይማኖት እንጽና ይላሉ። ወዲያው የእስክንድሪያው ሊቀ ጳጳስ በሰዋው መስዋዕት ላይ አነ ውእቱ ክርስቶስ ብሎ በርግብ አምሳል ወርዶ ይመሰክራል። ከዚያ በኋላ ያው ወልድ ዋህድ በማለት በሃይማኖት አንድ ይሆናሉ። ከራእየ ፊቅጦር ተመልከት፣ ከራእየ ሲኖዳ አሁን ከጠቀስኳቸው መጻሕፍት ተመልከት ብለው ያው አባቶቻችን አስቀምጠዋል። አባ ጊዮርጊስም እግዚአብሔር መንፈስ ቅዱስ የወርቅ አመልማል መስሎ፣ ክንፎቹ የፀሐይ ወጋገን መስለው፣ ጫፉ የመብረቅ ብልጭታ መስሎ፣ ሆዱና ደረቱ የኢያሰጲድ ዕንቁና የሰርዲኖ መስሎ ይወርዳል እያለ ረቂቅ የሆነ ነገር ነው የሚጽፈው። ይህንን እንግዲህ ለአጥኞችና ለተመራማሪዎች ክፍት በማድረግ እነዚህን 10ሩ መጻሕፍት በግዕዝ ያሉ መጻሕፍት ናቸው። ጥቂቶቹ ተተርጉመዋል። የበለጠ ቢመረመሩ ብዙ ነገር ልናገኝባቸው እንችላለን ብዬ አስባለሁ።
እንግዲህ በነቢዩ ዳንኤል የተባለው የጥፋትን ርኩሰት በተቀደሰው ቦታ ቆሞ ስታይ አንባቢው ያስተውል ይልና ስለ ሐሳዊ መሲህ ነው የሚናገረው ይሄ አንደኛ። ሁለተኛ ደግሞ ምንድን ነው? በራእይ 13:1 ላይ፣ ምዕራፍ 13 ቁጥር 1 ላይ አንድም አውሬ ከባህር ሲወጣ አየሁ፣ 10 ቀንዶችና ሰባት ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ ይላል። ይህ ሐሳዊ መሲህ ነው የሚያመለክተው የራእይም ትርጓሜ ምንድን ነው? ሌላው ደግሞ ስድብ ምንጩ እሱ ነው ማለት ነው።